ይህ በየዕለቱ በጋዜጠኞች በላይ በቀለ፣ ታምራት ኃይሉና እንደዚሁም በዓለምነህ ዋሴ የሚቀርብላችሁ አዋዜ ዕለታዊ ነው።
ዋና ዋና ነጥቦቹን በቅድሚያም፣ የሰሜን ኢትዮጵያ ተፋላሚ ኃይሎች ተኩስ አቁም እንዲያደርጉ የአፍሪካ ሕብረት ጠየቀ። አፍሪካ ችግሯን በራሷ መፍታት አትችልም አሉ አንድ የአሜሪካም ከፍተኛ ዲፕሎማት። ስንዴን ወደ ውጭ ከመላክ በፊት የሀገር ውስጥ ፍላጎትን በበቂ ሁኔታ ማዳረስ ያስፈልጋል ተባለ። የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ በትግራይ ክልል እየተዋጉ ያሉ ኃይሎች ያለምንም ቅድመ ሁኔታ ተኩስ አቁም እንዲያደርጉ ጥሪ አቀረቡ። ሙሳ ፋኪ በሰሜን ኢትዮጵያ እንደ አዲስ ያገረሸውን ጦርነት አስመልክቶ በዛሬው ዕለት መግለጫ ሰጥተዋል። ሊቀመንበሩ በመግለጫቸው በሰሜን ኢትዮጵያ እንደ አዲስ የተቀሰቀሰውን ጦርነት እየተከታተሉ መሆኑንና ከፍተኛ ስጋት እንዳደረባቸው አሳውቀዋል። እየተዋጉ ያሉ አካላት ያለምንም ቅድመ ሁኔታ የተኩስ አቁም እንዲያደርጉ ያሳሰቡት ሙሳ ፋኪ የሰብአዊ አገልግሎቶች ወደ ነበሩበት እንዲመለሱ ጥሪ አቅርበዋል። መንግስትና ህወሓት በአፍሪካ ቀንድ ከፍተኛ ተወካይ በሚመራውና በዓለም አቀፉ ማህበረሰብ በሚደገፈው በደቡብ አፍሪካ ወደ ተጠራው የሰላም ድርድር እንዲመጡም ጥሪ አቅርበዋል። ከተጀመረ 2 ዓመት የሞላው የሰሜን ኢትዮጵያ ጦርነት ለወራት ቆሞ የነበረ ሲሆን ባለፈው ነሐሴ 18 ድጋሜ መቀስቀሱ ይታወሳል። ጦርነቱን እንደ አዲስ በመጀመር መንግስትና ህወሓት እርስ በርስ ሲካሰሱ ይስተዋላል። ያም ሆኖ ሁለቱም አካላት የተጀመረውን ሰላም ንግግር ጥረት እንዲቀጥል ዝግጁ መሆናቸውን ሲገልጹ ቆይተዋል። የኢትዮጵያ መንግስት በድጋሜ ጦርነት ከመቀስቀሱ በፊት ያለምንም ቅድመ ሁኔታም በየትኛው ቦታ በአፍሪካ ህብረት ጥላ ስር ከህወሓት ጋር እንደሚደራደር መግለጹ ይታወቃል። አፍሪካ ህብረት ሰላም ሊያመጣ አይችልም እስከ ማለት ደርሶ የነበረው ህወሓትም ቢሆን በአፍሪካ ህብረት ጥላ ስር በሚካሄደው የሰላም ድርድር ሂደት ውስጥ ለመሳተፍ ዝግጁ መሆኑን ማስታወቁ ይታወሳል። በባህር ዳር ከተማ ሲካሄድ የነበረው 10ኛው ጣና ፎረም ዛሬ ተጠናቋል። ፎረሙ በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናት ተቋም የተዘጋጀ ሲሆን ለ3 ቀናት ሲካሄድ ቆይቷል። በዛሬው መርሃ ግብር የአፍሪካ የሰላምና ደህንነት ስነ ምህዳርና ምላሾች በሚል ርዕስ ዙሪያም የፓናል ውይይት ተካሂዶ ነበር። በውይይቱ አፍሪካውያን ምሁራን ከአውሮፓ ህብረት የአፍሪካ ቀንድ አምባሳደር ኤቴ ዌበር፣ በአፍሪካ ቀንድ የአሜሪካ አምባሳደር ማይክ ሀመር፣ የተባበሩት መንግስታት ድርጅት የአፍሪካ ቀንድ አምባሳደር ሃና ቴትሃ፣ የቀድሞው የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተገኝተው ነበር። በወቅቱም ኬንያዊው የህግና ፖለቲካ ተንታኝ ፕሮፌሰር ፓትሪክ ሉሙምባን ጨምሮ ሌሎች አፍሪካውያን ምሁራን ለሐመር ጥያቄ አቅርበዋል። ምሁራኑ ለአምባሳደር ሐመር ካቀረቧቸው ጥያቄዎች መካከል አንዱ አፍሪካም የራሷን ችግር በራሷ እንድትፈታ ለምን አትተዋትም የሚል ሲሆን፣ አሜሪካም በአፍሪካ የውስጥ ጉዳዮች ጣልቃ እየገባች ነው፣ ቻይና ለአፍሪካ ከአሜሪካ በተሻለ መንገድ እየሰራች ነው የሚሉና ሌሎች ጉዳዮችን አንስተዋል። አምባሳደር ማይክ ሐመር መልስ ሰጡ። አፍሪካም በራሷ ችግሯን መፍታት ትችላለች። እንደዛ ማድረግ የምትችል አይመስለኝም። እኔ በባህር ዳር የተገኘሁት ምን ማድረግ እንዳለባችሁ ለመንገር አይደለም። አፍሪካም ሆነች አሜሪካ ችግራቸውን ለመፍታት በጋራ መስራት ግን አለባቸው። በአፍሪካም እንደ አሜሪካ ብዙ ገንዘብ ኢንቨስት ያደረገ ሀገር ወይም ደግሞ ተቋም የለም። የአፍሪካውያንን ሕይወት በመታደግ ከአሜሪካ በላይ የሠራ ሀገር የለም፣ ፍጹም ሊሆንም አይችልም። አሜሪካም በዓለም አቀፍ ደረጃ ያለባትን ኃላፊነት ታውቃለች። ነገር ግን በብዙ መንገድ ለአፍሪካ ድጋፍ እያደረግን እንገኛለን ሲሉ ምላሽ ሰጥተዋል። ስንዴን ወደ ውጪ ከመላክ በፊት የሀገር ውስጥ ፍላጎትን በበቂ ሁኔታ ማዳረስ ያስፈልጋል ተባለ። ሪፖርተር በዛሬው ርዕስ አንቀጹ እንዳለው መንግሥት በስንዴ ልማቱ የጀመረው አበረታች እንቅስቃሴ በማይረቡ ምክንያቶች መደነቃቀፍ የለበትም። ኢትዮጵያውያን የረባ ዳቦ ሳይበሉ ዘሎ የኤክስፖርት ወሬ ላይ መጣድ ከፈረሱ ጋሪውን ማስቀደም ነው ብሏል ሪፖርተር። የሀገር ውስጥ ዱቄት ፋብሪካዎች፣ ዳቦ መጋገሪያዎች፣ የፓስታና የማካሮኒ ፋብሪካዎችና የመሳሰሉት አስተማማኝ የስንዴ ምርት አቅርቦት ሊያገኙ ይገባል።
በሀገር ውስጥ ገበያው እየሰፋ ሲሄድ አምራቾችም እየበዙ ወደ ውጭ ገበያም ማማተር ይቻላል። በሚሊዮኖች የሚቆጠሩ ስራ አጥ ወጣቶች በማኅበራት ተደራጅተው የባንክ ብድር ቢመቻችላቸው ጾማቸውን የሚያድሩ በርካታ ሚሊዮን ሄክታር መሬቶች ከአፍሪካ አልፈው ዓለምን መመገብ ይችላሉ ብሏል ሪፖርተር። ዘመናዊ ቴክኖሎጂዎችን ይዘው በግብርና ኢንቨስትመንት የሚሳተፉ ባለሀብቶች በብዛት ሲገኙ ደግሞ የሀገር ውስጥ ባንኮች የስንዴ ልማቱን ብቻ ሳይሆን ሌሎች ምርቶች እንዲመረቱ ድጋፍ በማድረግ አስተዋጽኦ ያበረክታሉ። የስንዴ ልማቱ ባለድርሻ አካላት ሲበዙበት የባለቤትነት ስሜቱ እየተጠናከረ ኢትዮጵያም የዳቦ ቅርጫት እንድትሆን ትልቅ ሚናም ይኖረዋል ነው ያለው። ከዚያ ውጭ ያለው አጉል ትከሻ መለካካትና መጎነታተል ለማንም አይበጅም። ይልቁንም ልማቱ በተሻሻሉ ዝርያዎች፣ በዘመናዊ የግብርና ማሽኖችና በእውቀት ላይ በተመሰረተ እንቅስቃሴ እንዲከናወን እገዛ ማድረግ ያስፈልጋል ብሏል ርዕስ አንቀጹ። በዓለም ታሪክ አንጸባራቂና ተምሳሌታዊ ገድል የፈጸሙ ጀግኖች ኢትዮጵያውያን ያቆሟትን አገር በክብር ማስቀጠል የዚህ ትውልድ ኃላፊነት ነው። መተሳሰብ፣ መተጋገዝ፣ ሀገርን በጋራ መጠበቅና በልማት ማሳደግ፣ ከልዩነቶች ይልቅ ለጋራ ሀገራዊ ጉዳዮች ቅድሚያ መስጠት፣ ታማኝነት፣ አርቆ አሳቢነት፣ ጨዋነትና ሰብአዊነት ለኢትዮጵያም ያስፈልጋሉ ሲል ሪፖርተር በርዕስ አንቀጹ ጠቅሷል። ዛሬ በተካሄደ የአምስተርዳም ማራቶን ከአንደኛ እስከ ሶስተኛ በመሆን ኢትዮጵያውያን አሸንፈዋል። አልማዝ አያና፣ ገንዘቤ ዲባባ፣ ፀሐይ ገመቹ። የ2016 የሪዮ ኦሎምፒክ እና የ2015 እና 2017 የዓለም ሻምፒዮና አልማዝ አያና የመጀመሪያ የማራቶን ውድድሯን በድል አጠናቃለች። አልማዝ አያና 2 ሰዓት ከ17 ደቂቃ 21 ሰከንድ ከወሊድ፣ ከጉዳትና ከከባድ የጉልበት ቀዶ ጥገና በኋላ በአምስተርዳም ማራቶን የውድድሩን ሪከርድ በመስበር አንደኛ ነው የወጣችው። ገንዘቤ ዲባባም በመጀመሪያ የማራቶን ውድድር ሁለተኛ፣ እንዲሁም ፀሐይ ገመቹ ሶስተኛ ሆነው ወጥተዋል። ባላገሩ ቴሌቪዥን እንደዘገበው በሩሲያ ወታደራዊ ማሰልጠኛ በተፈጸመ ጥቃት 11 ሰልጣኝ ወታደሮች መገደላቸው ተነገረ። በዩክሬን ለመዋጋት ፈቃደኛ በሆኑ ሰልጣኝ ወታደሮች ላይ ሁለት ታጣቂዎች ተኩስ እንደከፈቱ የመንግሥት የዜና ወኪል ዘግቧል። ሰልጣኝ ወታደሮቹ በወቅቱ የጦር መሳሪያ ስልጠና እየወሰዱ ነበር ተብሏል። ጥቃቱን ያደረሱት ግለሰቦች ከቀድሞዋ የሶቪየት ሪፐብሊክ የመጡ ናቸው በማለት የሩሲያ መከላከያ ሚኒስቴር ከመግለጽ ውጪ ተጨማሪ ዝርዝር አልሰጠም ብሏል ቢቢሲ። ዩክሬንና ሩሲያ በሚዋሰኑበት ቤልጎሮድ ግዛት በነበረው የተኩስ ልውውጥ ግለሰቦቹ ተገድለዋል ነው የተባለው። በዩክሬን ልዩ ወታደራዊ ዘመቻ ላይ ለመሳተፍ ፍላጎት ያላቸው ምልምሎች የጦር መሳሪያ ልምምድ ላይ በነበሩበት ወቅት አሸባሪዎች ተኩስ ከፍተዋል በማለት ሪያ የመከላከያ ሚኒስቴርን ዋቢ አድርጎ ዘግቧል። በዚህም የተኩስ ልውውጥ 11 ሰዎች ሞተዋል። ተጨማሪ 15 ሰዎች ደግሞ ቆስለው ወደ ሕክምና ተቋም ተወስደዋል ብሏል ቢቢሲ በዚሁ ዘገባ።
ይህ አዋዜ ዕለታዊ ነው።